በመዲናችን አዲስ አበባ ከሚገኙ መንገዶች ላይ ዞር ዞር እያልን ግራና ቀኝ ምን ይመስላል ስንል ከ4 ኪሎ እስከ ሜክሲኮ ያለውን መንገድ ለማየት ወደናል። በዚህ መንገድ ላይ ያን ያህል የታክሲና የባስ ፌርማታዎች የሌሉ ሲሆን ደህንነቱ የተጠበቀ በጣም ወሳኝ መንገድ ነው። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። መነሻችንን 4 ኪሎ አድርገን መድረሳችንን ደግሞ ሜክሲኮ እናደርጋለን። በዛ መሀል ላይ ዞር ዞር እያለን እንጨዋወታለን። እንደምታዩት 4 ኪሎ ሚኒሊክ ትምህርት ቤት አካባቢ ይገኛለሁኝ፣ ከታክሲ ፌርማታው ተነስተን ማለት ነው። ስለ 4 ኪሎ ከዚህ በፊት የተለያዩ ቪዲዮችን ሰርቼላችኋለሁኝ። አደባባዩ ላይ ስለሚገኘው ሐውልትም አንድ ሁለት ቪዲዮዎች ላይ አድርሼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የምትለዋን button በመጫን የአይዞንን ቤተሰብ እንቀላቀል ማለት እፈልጋለሁ። ከወዲሁ መልካም አዲስ ዓመት እያልኩኝ የምትመለከቱት ሐውልት ሚያዝያ 27 ታስቦ የሚውል ሲሆን ሰፋ ያለ መረጃ ደግሞ የአዲስ አበባችን ላይ የሚገኙ ሐውልቶች ብዬ በሰራሁት ቪዲዮ ላይ ሰፋ ያለ መረጃ ሰጥቻችኋለሁኝ። ከዚህ በኋላ ለትራፊክ ለማቆም ያን ያህል ክፍት የሚሆን ቦታ የለም ማለት ነው። Parking ወይም ደግሞ መኪና ማቆም፣ ተሳፋሪ ማውረድ፣ መጫን እየተከለከለ መስመር ነው ከአደባባዩ በኋላ ማለት ነው። ምክንያቱም ከደህንነት አንጻር ማለት ነው። እዚህ ጋር የምታያቸው ግራና ቀኝ የተለያዩ ነገሮች አሉ። Library ውም እዚህ አካባቢ ነው እየተሰራ ያለው፣ ግዙፍ library፣ አብርሆት library ባለፈው ቪዲዮ አድርሴላችኋለሁኝ። ከዛ በዛኛው በኩልም ደግሞ የስላሴ ቤተክርስቲያን አለ። የቤተ ክርስቲያን ላይ በጣም አንጋፋና በድሮ ጊዜ ከተሰሩ ቤተ ክርስቲያናቶች እንዲሁም ደግሞ ታዋቂ ሰዎች ሲያርፉ የሚቀበሩበትን ቦታ እዚህ አካባቢ ነው። ፓርላማም እዚሁ አካባቢ ነው የምናገኘው። የምትመለከቱት ባለፈው የተሰሩት የ peacock ምስል ያለበት ወደ ቤተ መንግስት የሚያስገባው በር ሆኖ የላይኛው ክፍል ማለት ነው። ይህ የምትመለከቱት በቆርቆሮ የታጠረው የሸገርን የማስዋብ ፕሮጀክት phase 2 የምንለው ሲሆን በዚህ በኩል የምትመለከቱት ደግሞ የቤተ መንግስት አጥር ነው። አዲስ አበባችን በኢትዮጵያ ባንዲራ እያሸበረቀች ነው ሰሞኑን። ምክንያቱም ይሄ ጳጉሜ ወር በመሆኑ እያንዳንዱ ቀናት ተሰይሞ የተለያዩ ፕሮግራሞች እየተካሄዱ ነው አዲስ አበባችን ላይ ማለት ነው። በዚህ የተነሳ አዲስ አበባችን በኢትዮጵያ ባንዲራ አሸብርቃለች። የምትመለከቱት አጥር ደግሞ የሸገር ፓርክ ወይም የወዳጅነት አደባባይ ቁጥር አንዱ እዚህ ጋር ነው የሚገኘው። በዚህ በኩል ደግሞ የሚኒሊክ ቤተ መንግስት ወይም አንድነት ፓርክ የሚባለው እዚህ ጋር ነው የሚገኘው። እዚች ጋር ያለችዋን ክፍት ቦታ ከዚህ በፊት የተለያዩ ቪዲዮችን አድርሻችኋለሁኝ። አዲስ አበባን ከላይ ሆኖ ለማየት በጣም ምቹና የሚመረጥ ቦታ ነው። ፎቶዎችን መነሳት ትችላላችሁ። በጣም የሚያምር ክፍት ቦታ ሆኖ ተደርጓል። ከፊት የምታዩት ቆርቆሮ አጥሩ ደግሞ የሳይንስ ሙዚየም በግንባታ ላይ የሚገኘው ሲሆን እስከዛ በኩል ደግሞ የኢትዮጵያ ካርታ ስራዎች ድርጅት አለ። ከዛ የውጭ ጉዳይ ሚኒስቴር አለ በዛኛው side። ይህ የምትመለከቱት የወዳጅነት አደባባይ ነው። በዚህ በኩል ደግሞ ሳይንስ ሙዚየም አለ። እሱ እንዳለቀ ደግሞ አንጋፋው ሸራተን አዲስ ሆቴልም እዚህ ነው የሚገኘው። በዚህ በኩል ወደ ወዳጅነት አደባባይ ወይም ወደ ወዳጅነት ፓርክ መግቢያው ነው። እቺ ቦታ ብዙ ሙሽሮች የተሞሸሩባት፣ ብዙ ፎቶዎች የተነሱባት ቦታ ነች። ብዙ ሰው ይህንን ቦታ ለፎቶ ይመርጧል። ያን ያህልም የትራፊክ እንቅስቃሴ ብዙም የለውም። አልፎ አልፎ ታክሲዎች በዚህ በኩል ያልፋሉ። አስቡት፣ ከላይ ከ4 ኪሎ ተነስታችሁ እዚህ አካባቢ እስክትደርሱ ድረስ ታክሲ ማቆም እየተከለከለ ነው። እዚህ ጋር በጣም አንጋፋ መስጊድ እየተሰራ ነው። ፕላኑ ተለጥፏቸዋለሁ። የመሰራት እቅድ አላቸው። አሁን ላይ ግንባታው አልተጀመረም፣ ግን ፕላኑ ተለጥፏል። ወደ ሰባት የሚደርሱ፣ ስማቸውን እርግጠኛ አይደለሁም፣ እንደ ጉልላት አይነት ነገር አለው። ፉልሃም በዛኛው በኩል ነው የሚገኘው። በዚህ በኩል ወደ አምባሳደር የሚወስደው መንገድ ላይ ነው። ዛፎቹ በጣም ነው የሚያምሩት። በዚህ በኩልም ያን ያህል የትራፊክ እንቅስቃሴ የለም። አልፎ አልፎ አቋርጦ የሚያልፉ መኪኖች ካልሆኑ በስተቀር። እዚህ ጋር የምትመለከቱት በፊት የመከላከያ ሚኒስቴር የነበረ ሲሆን አሁን ምድር ጦር ዋና ቢሮአቸውን ወይ የሚኒስቴር መስሪያ ቤቱን እዚህ አድርገዋል። የመከላከያ ዋና መስሪያ ቤት ወደ ጦር ኃይሎች ዞሯል። በሱንም የሆነ ቪዲዮ አድርሻችሁ ነበረ። የምትመለከቱት ደግሞ ወደ ፖስታ ቤት አካባቢ እየሄድን ነው። ከዛ በኋላ በብሔራዊ አድርጎ ሜክሲኮ ይሆናል መዳረሻው ማለት ነው። አዲስ ዓመት እየመጣ ነው እና ምን አስባችኋል? በአዲሱ ዓመት ላይ 2013 እንዴት ነበረ ስንል መጠየቅ እንፈልጋለን። ከእናንተ ጋር ሆኜ 2013 ላይ አሪፍ አሪፍ ቪዲዮዎችን አድርሻችኋለሁ። ይህ ነገር በ2014ም ተጠናክሮ የሚቀጥል ይሆናል። እናንተ እስካላችሁ ድረስ አሪፍ ቪዲዮዎችን ወደ እናንተ ማደርስ ይሆናል። የምትመለከቱት የኢትዮጵያ ሬዲዮ ኢቲቪ ወይም ደግሞ የኢትዮጵያ ዜና ምንድን ነው? አዎ፣ በኢቢሲ ነው የድሮ አጠራሩ። እስካሁን ግን ከህንፃው ላይ ኢቢሲ የሚለው ነገር አልወረደም። ኢቲቪ በመባልም ይታወቃል። እዚህ አካባቢ ነው የሚገኘው። ይህ ህንፃ በጣም አንጋፋ ነው። ኢቢሲ የምትለዋ ነገር እስካሁን አለች። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚለው ማለት ነው። እነሱ እየተጠቀሙት ያለው ግን ኢቲቪ የሚል ነው። እና ለዚህ ቻናል አዳዲስ ቪዲዮዎችን ወደ እናንተ አደርሳችኋለሁኝ። ይጠቅማሉ፣ ያስተምራሉ የማስባቸውን ነገሮች ወደ እናንተ ጀባላችኋለሁኝ። የተለያዩ ፕሮጀክቶችን እንዳስሳለን። አዲስ አበባችን ምን ትመስላለች፣ አሁን ላይ ያለችበት ሁኔታ እንዴት ነው ስንል ዞር ዞር እያልን የተለያዩ ቪዲዮዎችን ወደ እናንተ አደርሳለሁኝ። እዚህ ጋር የምትመለከቷቸው በጣም በድሮ ጊዜ የተሰሩ የተጀመሩ ግን ሆኖም ግን ያላለቁ ህንፃዎች አሉ። ሁለት ህንፃዎች አሉ። እዛ ጋር የምትመለከቱት ባለፈው ቅዳሜ የተመረቀው የንብ ኢንተርናሽናል ነው። እዚህ ጋር አዋሽ አለ አንጋፋው እና በጣም oldies ሆኖ classic የሆነው ደግሞ በድሉ ህንፃም እዚህ አካባቢ ነው የሚገኘው። በቴሌባር አድርገው ነው ታክሲው የሚሄደው። ያው እናንተ እስካላችሁ ድረስ አብሽር፣ በደህና በደህና ነገር ይቀረጻል። ለጊዜው እየቀረጽን ያለ ነው ግን በታክሲ ውስጥ እየተንቀሳቀስን ነው። ህብረትም ዘመንም እዚህ አካባቢ ይገኛሉ። ኮሜርስ ህንፃ ይፈርሳል አይፈርስ የሚለው ነገር አልተለየም። ይህ የምትመለከቱት ፖስተር የከተማ አስተዳደሩ ጳጉሜን እያንዳንዱን ቀን የሰየመበት ቀን ነው። እዚህ አካባቢ ላይ ከሚጠበቁ ነገሮች የህንፃ መሳሪያ፣ የማብራት ነገሮችን በደንብ ማግኘት ትችላላችሁ። ሲቀጥል ደግሞ ወደ ሐዋሳ የሚሄዱ የቤት መኪኖችንም እዚህ አካባቢ ታገኛላችሁ። ግን ዋጋቸው ውድ ነው የሚል ነገር comment ሰምቻለሁኝ። የምትመለከቱት ኮሜርስ አዲስ ያሰራው ህንፃ ነው። ወደ ሜክሲኮ እየተቃረብን ነው። ደብረ ወርቅ አካባቢ እንገኛለን። ወይም ደግሞ በኮሜርስ በጀርባው በኩል እንዲሁም ደግሞ የመንገድ ትራንስፖርት አሁንም የጀርባው በር በዚህ በኩል አለው። እንደምትመለከቱት በተለይ ደግሞ ከፉል ውሃ ወደ ላይ ያለው መንገድ በጣም ጥብቅና ደህንነቱ የተጠበቀ እዚህ አካባቢ የተሻለ ነው። ግን ሆኖም ግን እዚህ ጋም ያን ያህል የጸጥታ ስጋት ከማይስተዋልባቸው የአዲስ አበባ ሰፈሮች ውስጥ እና መሀል ከተማ ብለን መጥራት ከምንችላቸው ውስጥ ይሄን ይመስላል። ለዛሬ ያደረስኳችሁ ቪዲዮ ይሄንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከማገኛችሁ ሰላማችሁ ሁሉ ይብዛልኝ። መልካም አዲስ ዓመት ማለት ፈልጋለሁ። Bye bye፣ ቻው።